ታሪኩ የጀመረው ሰዎች ኤሌክትሪክ በነበራቸው ጥሩ የድሮ ጊዜ ነው። በቺካጎ ትንሿ ቻርሊ የአሻንጉሊት ፊልም እየተመለከተች ነው። ትንሹ ዳኒ ደግሞ በ iPad ኡ game እየተጫወተ ይገኛል። እናታቸው ራሄል ደግሞ በስልክ ታወራለች። በድንገትም አባትየው ቤን ወደ ውስጥ ገባ። በጭንቀት እይታም ብዙ ጊዜ እንደሌላቸው ነገራቸው። ራሄል የሚናገረውን የምታውቅ ይመስላል። ሌላ ቦታ ላይ ሁለቱ ወንዶች በዋናው መንገድ በኩል የሆነ ቦታ ሲሄዱ ታይተዋል። ከመካከላቸው አንዱ የቤን ወንድም ነው፣ ማይልስ ይባላል። ሌላኛው ደግሞ ጓደኛው ነው። ማይልስ ከቤን የስልክ ጥሪ ደርሷል። እሱም በብስጭት ሁሉም ይጠፋልና በጭራሽ አይመለስም ብሎ ይነግረዋል። ግራ በመጋባትም ማይልስ ወንድሙን በእርጋታ እንዲያብራራለት ጠየቀው። ነገር ግን ልክ እንደዚያው እንዳለ ስልኩ ይጠፋል። በተመሳሳይ ጊዜ የጓደኛው ስልክም እንዲሁ ሙሉ ለሙሉ ይጠፋል። በሌላ በኩል መብራቶች ራሱ ብልጭ ድርግም ማለት ይጀምራሉ። ቤንም ላፕቶፑን ሲመለከት ፋይሎችን እያወረደ ነው ይለዋል። ልክ በዛ ሰዓትም 100 ይሞላና ይጨርሳል። በዛን ሰዓትም ላፕቶፑ ላይ የተሰካውን flash ይነቅለዋል። ወደ ሶስት ማዕዘን ወደሆነ ብረታማ ነገር ውስጥ ይከተዋል። በመንገዱ ላይ ማይልስ እና ጓደኛው ከመኪና ውስጥ ወጥቶ የሁሉም የመኪኖች የፊት መብራቶች ተራ በተራ ሲጠፉ ይመለከታሉ። አውሮፕላኖችም ወድቀው እዚያው መሰባበር ይጀምራሉ። ትራንስፎርመሮችን ፈንድተው በእሳት ይያያዛሉ። ታዋቂው የዊልስ ታወር እንኳን ሙሉ ለሙሉ ጥቁር ይሆናል። ከዚያም መብራቶች እንደሚጠፋ የሚያሳየውን የዓለም የአየር እይታ እንመለከታለን። የጀመረውም በሰሜናዊ ምስራቅ አሜሪካ ሲሆን ወደ ምዕራብና ወደ ደቡብ ይስፋፋል። ዓለም ወደ ትርምስ እየገባች ነው። ከዚህ አስከፊ ቀን ጀምሮ 15 ዓመታት እንዳለፉ የሚያሳውቅ ትረካን እንሰማለን። ከመብራት መጥፋት በኋላ ምንም ነገር አልሰራም። ሁሉም የኤሌክትሪክ እቃዎችም ከጥቅም ውጪ እንዲሆኑ ተደርገዋል። እና ይሄ ብቻ አይደለም፣ የመኪና ሞተሮች፣ የጀት ተርባይኖች እና ትናንሽ ባትሪዎች እንኳን ጠፍተዋል። ይህ የጅምላ ጉዳትን ያደረሱ የክስተቶች ሰንሰለትን ፈጠረ። መድኃኒት በሌለበት ህመም፣ እሳት አደጋ ሳይኖር ደግሞ እሳቶች ይፈጠራሉ። ምግብ ለመብላት ራሱ ፋብሪካ የለም። ብዙም ሳይቆይ መንግስታት ወደቁ፣ ሚሊሻዎችም መነሳት ይጀምራሉ። ከጥቁሩ ጊዜ በኋላም አሜሪካ በስድስት ክፍሎች ተከፈለች። ሞንሮ ሪፐብሊክ፣ የጆርጂያ ፌዴሬሽን፣ የፕላይን ኔሽን፣ ቴክሳስ፣ የካሊፎርኒያ ኮመንዌልዝ እና ዌስትላንድ ናቸው። በከተሞቹ አስፈሪ ሁኔታም አብዛኛው ሰዎች ወደ ሌላ ደህንነታቸው ወደ ተጠበቁ ቦታዎች ሄደዋል። ቤንና ቤተሰቡም ወደ ገጠር በመዘዋወራቸው ከነዚህ መካከል ይገኛሉ። በሞንሮ ሪፐብሊክ ውስጥ ሰላማዊ ቅኝ ግዛት ነው። በመቶዎች የሚቆጠሩ ሰዎች ብቻ ነው የሰፈሩባት። በሌላ በኩል የቤን ሚስት ራሄል ከጥቂት ዓመታት በፊት ሞታለች። ስለዚህ አሁን ከሷ በኋላ ማጊ ከተባለች የብሪቲሽ የሕክምና ዶክተር ጋር በፍቅር ግንኙነት ውስጥ ነው። ልጆቹ ዳኒና ቻርሊም አሁን አድገዋል። ነገር ግን ዳኒ ከባድ የአስም በሽታ ስላለበት ሁልጊዜ ብቻውን አይተውትም። አንድ ቀን ቻርሊ ከወንድሟ ጋር ወደ ጫካው በሄደችበት ሰዓት የተተወ አንድ መኪናን ታገኛለች። ያንን ለማወቅም ጉጉት ነበራት። እናም ወደ ውስጥ ገብታ የሆነ ነገር የሚያስታውሳትን ትንሿን ፍሪጅ ትመለከታለች። ጨለማው ከተቋረጠ ከደቂቃዎች በኋላ ወላጆቿ የሚቀልጠውን አይስክሬም ሙሉ እንድትበላ ፈቅደውላት ነበረ። ምክንያቱም ያቺ የመጨረሻዋ አይስክሬም ነበረች። ከጥቂት ቀናት በኋላ ቻርሊ እንደተለመደው በጫካው ውስጥ ስትዟዟርና ጊዜዋን ስታሳልፍ የሞንሮ ሪፐብሊክ ዋና አዛዦች ይመጣሉ። የሞንሮ ሚሊሻን ብለው ራሳቸውን የሚጠሩት። ሚሊሻዎቹ እንደ አባል ሆኖ ለመታየት የሞንሮ ሪፐብሊክ ምልክት በእጃቸው ላይ ተደርጎላቸዋል። ይህ ሰፈራም በሞንሮ ሪፐብሊክ ውስጥ የሚገኝ በመሆኑ ነዋሪዎቹ ሰብላቸውን እንደ ግብር የመስጠት ግዴታ አለባቸው። ሆኖም ቤን ግን ይሄ ከግብር ጉዳይ በላይ መሆኑን ያውቃል። አንድ መጥፎ ነገርም ሊፈጠር መሆኑን ስላወቀ ጥሩ ጓደኛው ጋር ቀረበ። አሮን ይባላል። ቀደም ብለን ያየነውን ያን ሶስት ማዕዘኑን ምልክትም እንደ መቆለፊያ ይሰጠዋል። ምንም ቢሆን መቆለፊያውን እንዲጠብቅ ነገረው። ከዚያም የሚሊሻዎቹ ካፒቴን የሆነው ቶም ኒቪል ቤን ከነሱ ጋር እንዲመጣ ጠየቀው። ስለ ወንድሙ ማይልስም ይጠይቃል። ግን ቤን በ15 ዓመታት ውስጥ እንዳልተገናኙ ተናገረ። ሁሉም ሰውም በፍርሃት ሲመለከት ሚሊሻዎቹ ለቀው ለመውጣት ተዘጋጁ። ነገር ግን ልክ በዚያ ጊዜ ዳኒ አባቱን እንዲለቀው በማስፈራራት ቀስቱን ቶም ወይም ካፒቴኑ ላይ ይጠቁማል። ቤን ሁኔታውን ለማረጋጋት ቢሞክርም አልተሳካም። እንዳለመታደል ሆኖም የተተኮሰበት የመጀመሪያው ሰው እሱ ሆነ። በዚህ ምክንያት ዳኒ አንዱን ጠላትን ይመታዋል። ብዙም ሳይቆይ የመንደሩ ነዋሪዎችም ሚሊሻዎቹን ማጥቃት ይጀምራሉ። ነገር ግን ምንም አይወዳደሩም። ብዙ ሰዎች ከተገደሉ በኋላ ቶምና ሰራዊቱ በመጨረሻ ለቀው ወጡ። ነገር ግን ዳኒን እንደ ታጋች ነበር የወሰዱት። ከትንሽ ቆይታ በኋላ ቻርሊም ትመጣለች። አባቷን በደም ተለውሶ ታገኘዋለች። በመጨረሻው እስትንፋሱም ዳኒን በሚሊሻዎች መታገቱን ነገራት። እናም አሁን እሱን ለማምጣት ብቸኛው ተስፋቸው በቺካጎ የሚኖረውን ማይልስን ማግኘት ነው። ቻርሊም እንዲቆይ ትማጸነዋለች። ነገር ግን ቤን ከማለፉ በፊት አጎቷን ማይልስን እንድታገኝ ነግሯታል። እንደተጠበቀው ቻርሊም በክስተቱ በጣም አዘነች። ነገር ግን ለማልቀስ ጊዜ የላትም። ንብረቶቿን ጠቅልላ ብቻዋን ለመውጣት ተዘጋጅታለች። ነገር ግን የሚያስቡላት ማጊና አሮን እሷን ለመቀላቀል ወሰኑ። በቀጣይ ሶስቱ አንድ ላይ ሆኑና ቀኑ ሙሉ በአደገኛ ስፍራዎች ውስጥ ይጓዛሉ። እርስ በርሳቸውም የጠበቀ ትስስርን ይፈጥራሉ። በማግስቱ ጠዋት ቻርሊ ውሃ ለመቅዳት በአቅራቢያ ወደሚገኝ ፏፏቴ ታመራለች። እዚያም ኔት የሚባል አደገኛ ሰውን አገኘች። ከጥቁሩ ክስተት በኋላም ሁሉም ሰው ወደ ቀስት ወርዋሪነት እንደገባ ግልጽ ነው። ይህም በሰዎቹ ላይ ትልቅ ስጋትን ፈጥሯል። ነገር ግን እንደ እድል ሆኖ ኔት ስሟን ጠይቋት ብቻ እንድትሄድ ፈቀደላት። በዚያ ምሽት ቻርሊና ቡድኗ የተተወ አውሮፕላን አግኝተው ውስጥ ለመተኛት ወሰኑ። ግን በሚያሳዝን ሁኔታ የአጥፊዎች ቡድን መደበቂያ ሆኖ ተገኘ። ሌቦቹም ሶስቱ ላይ ቢላን ይደቅኑባቸዋል።
ከመካከላቸው አንዱም ቻርሊን ይወስዳታል። አደጋውንም ስለተገነዘበች ማጊ በብልሃት ሌሎቹን ዘራፊዎች ቀድማ የመረዘችውን ውስኪ እንዲጠጡ ታደርጋለች። ይህንንም እንዳደረጉ ጉሮሯቸውን ያንቃቸውና ይሞታሉ። በሌላ በኩል የመጨረሻው ሌባ ደግሞ ከቻርሊ ጋር መንገዱን ለመያዝ ይሞክራል። ነገር ግን ልክ በዚያ ጊዜ ኔት ይመጣና ያድናታል። በማግስቱ ጠዋት እሱም ወደ ቺካጎ በማቅናት ላይ ስለሆነ ከቡድኑ ጋር አብሮ ይሄዳል። ማጊም በቡድኑ ውስጥ ስላለው አዲሱ አባል ተጠራጣሪ ነች። ቻርሊንም ማንንም ማመን እንደሌለባቸው ታስጠነቅቃታለች። ነገር ግን ቻርሊ ሁሉም ሰው መጥፎ እንዳልሆነ ታስታውሳታለች። ሌላ ቦታ ላይ ሜጀር ቶም እና ሰራዊቱ እያረፉ ሳለ ዳኒ ራሱን ከእስራቱ ለማላቀቅ ቻለ። መሸሹንም ሲቀጥል ሌሊቱን ሙሉ ሮጦ ከሚሊሻው ይርቃል። ነገር ግን በመጨረሻው የአስም በሽታው ይነሳበትና የሆነ ቤት አጠገብ ይወድቃል። ከጥቂት ሰዓታት በኋላ በቤት ውስጥ ሲነቃ አንዲት ሴት ጠመንጃዋን ደቅናበታለች። ራሷንም ግሬስ እንደሆነች አስተዋውቃው እንዴት ወደዚህ እንደደረሰ ትጠይቀዋለች። ዳኒም ታግቶ እንደመጣ ሲነግራት ሴትዮዋ ይህን ከሰማች በኋላ በመጨረሻ ጠመንጃዋ ዝቅ ታደርጋለች። በተጨማሪም የአስም ፓምፕን ሰጠችው። የሞተውን ልጇን ዕቃ እንደነበር ትነግረዋለች። ሌላ ቦታ ላይ ቡድኑ በመጨረሻም በቺካጎ ከተማ ደረሰ። ይህም እንደዛው በሞንሮ ሪፐብሊክ ውስጥ ይገኛል። መታየት ያለበት ነገር አይታይም፣ ምክንያቱም በአትክልቶቹ በሙሉ ተሸፍነዋል። ጎዳናዎቹም በአሳ ሻጮች ተሞልተዋል። እናም የቮልስዋገን መኪኖች ራሱ እንደ ጋሪ በፈረስ ነው የሚጎተቱት። በቤን የተሰጣቸውንም መረጃ በመከተል ሆቴል ደርሰው የቡና ቤቱን አሳላፊ ስለ ማይልስ ማቲንስ ይጠይቁታል። መጀመሪያ ላይ የቡና ቤቱ አሳላፊ ማንንም ሰው በዚህ ስም እንደማያውቅ ይናገራል። ነገር ግን ቻርሊ አባቷ በቅርቡ መሞቱን ስትጠቅስ መናገር ይጀምርና እሱ ራሱ ማይልስ እንደሆነ ይገልጽላቸዋል። ነገር ግን በደህንነት ምክንያቶች ማንነቱን በሚስጥር ሲጠብቅ ቆይቷል። ብዙም ሳይቆይ ማይልስ የወንድሙን ልጅ ወደ ውስጥ ወስዶ በግል ያነጋግራታል። ቻርሊ ሚሊሻዎቹ አባቷን እንዴት እንደገደሉና ዳኒንም ይዘውት እንደሄዱ ትናገራለች። በተጨማሪም እነሱ ለምን ቤተሰቧን እንደሚከታተሉ ትጠይቃለች። ማይልስም ቤን ለከተማዋ መጥፋቱ አንድ ነገር እንደሚያውቅ ይናገራል። የሞንሮ ሪፐብሊክ መሪ ጀነራል ሞንሮ መላውን ሀገሪቱንና በመጨረሻም ዓለምን ለመቆጣጠር የሚፈልግ ጨካኝ አምባገነን ነው ይላታል። ስለዚህም ለዛ እንደ ታንኮች፣ ተዋጊ አውሮፕላኖችና የኒውክለር ቦምቦች ያሉ መሳሪያዎችን ያስፈልገው ነበረ። ስለ ጥቁር መጥፋቱ መንስኤ የሚያውቀው ቤን ብቸኛው ሰው ስለነበረ ሞንሮ ድጋሚ ወደ ብርሃን እንደሚያመጣቸው ያምን ነበረ። ይህን ስትሰማ ቻርሊ ስለ ወንድሟ የበለጠ ተጨነቀች። አጎቷንም እንዲረዳ ጠየቀችው። ነገር ግን በሚገርም ሁኔታ ፍቃደኛ አልሆነም። ተልእኮውም በጣም አደገኛ ነው፣ እናም ከነሱ ጋር መታገል ዋጋ የለውም ይላታል። ተበሳጭታ ቻርሊ ወደ ቡድኗ ትመለሳለች። ከዛ ለመልቀቅም ተዘጋጅታለች። መናደዷን ያየው ከመጠን በላይ ጥበቃ የሚያደርግላት ኔትም ማይልስን ይገጥመዋል። ሊጣሉም ደርሰው ነበረ። ይልቁኑ ግን ማይልስ በእጁ ላይ ያለውን ምልክት በማሳየት ማንነቱን ያጋልጠዋል። ኔትም የሞንሮ ሚሊሻ አንዱ አባል ነው። ቻርሊና ቡድኑንም እየተከታተለ ወደ ማይልስ ለመድረስ ነበር የፈለገው። ሁሉም ሰው በነገሩ ተደናግጧል። ነገር ግን እርምጃ ከመውሰዳቸው በፊት ኔት ከዛ ይሸሻል። አካባቢው እየተጠበቀ ቢሆንም ማይልስ አሁንም መሸሸጊያውን ለቆ ለመውጣት ፈቃደኛ አይደለም። ከገጠሙትም ሚሊሻዎቹን ብቻውን እንደሚገጥማቸው አስረግጦ ይናገራል። እነ ቻርሊም እርዳታቸውን ለማሳየት እጃቸውን ይዘረጋሉ። ነገር ግን ማይልስ ጮኸባቸው፣ ለቀውም እንዲወጡ ያደርጋቸዋል። ብዙም ሳይቆይ ኔት ጨምሮ ከፍተኛ የሆኑ የሚሊሻ ጦር ወደዚያ መጥቶ ከማይልስ ጋር ለመዋጋት ጀመረ። ነገር ግን በቁጥር በሚበልጡ ቢሆኑም ጠላቶቹን አንድ በአንድ ለመግደል በሚያስደንቅ ሁኔታ የጎራዴ ችሎታውንና ብቃቱን ይጠቀማል። ብዙም ሳይቆይ ቻርሊና ቡድኖቿም ተመልሰው ትግሉን ተቀላቀሉ። በመጠኑም ቢሆን ትንሽ ያግዙታል። በግርግሩ መሃል አንድ የሚሊሻ አባል ቻርሊ ለመግደል ሞክሮ ነበረ። ነገር ግን በሚገርም ሁኔታ ኔት ከመሸሹ በፊት ሰውየውን ይመታዋል። ከጥቂት ቆይታ በኋላ ማይልስ የሚሊሻውን ቡድን ካፒቴን ገደለ። በመጨረሻም ትግሉን አቆመ። ከዚያም ዳኒን ለማግኘት ቻርሊንና ሌሎቹን ለመቀላቀል ተስማምቷል። ይህም ሁሉንም ያስደስታል። ይህን ተከትሎ ማይልስ ጨለማው ከመፈጠሩ በፊት አንድ ብልጭታ አለው። መላው ዓለምም ከጨለመ በኋላ ከጓደኛው ጋር አብሮ ከመኪናው ይወርዳል። በመቀጠልም ሁለቱ የባህር ኃይሎች መሆናቸውን በማሳየት ወደ ጣቢያቸው ይመለሳሉ። እዚያ የጓደኛው ንቅሳት M የሚለው መሆኑን እንመለከታለን። ይህም አሁን ሞንሮዎች የሚነቀሱት አይነት ንቅሳት ነው። ስለዚህ የማይልስ ጓደኛ ከሰባስቲያን ሞንሮ ሌላ ማንም እንዳልሆነ ያሳያል። በአሁኑ ጊዜም የሞንሮን ሪፐብሊክ የሚመራው እሱ ነው። በሌላ በኩል ሜጀር ቶም እና ሰዎቹ የዳኒን ፈለግ ተከትለው ከግሬስ ቤት ይደርሳሉ። መጀመሪያ ላይ ደጓ ሴት ልጁን ለማዳን ትሞክራለች። ነገር ግን ሜጀር ቶም ሊገላት ሲያስፈራራት ወደ ውስጥ እንዲገቡ ትፈቅዳለች። በዚህም ሚሊሻዎቹ ወደ ውስጥ ገብተው ዳኒን መልሰው ያዙት። ከሄዱ በኋላ ግሬስ በድብቅ ወደ ምድር ቤት ሄደች። እናም አሮን ከያዘው ጋር ተመሳሳይ የሆነ ሶስት ማዕዘኑን ብረት አወጣችው። ስትጫነውም በሚያስደንቅ ሁኔታ በክፍል ውስጥ ያለው አምፖል መብራት ይጀምራል። ግሬስም ተንጠልጣዩን ወደ ኮምፒውተሯ ሰክታ ከአንድ ሰው ጋር መወያየት ትጀምራለች። በሌላ በኩል ያለው ሰውም ሚሊሻዎቹ ሚስጥሯን ስላላገኙ እፎይታ ያገኛል። ወደ አሁን ስንመለስ ማይልስ ቡድኑን ወደ መጠጥ ቤት ያመራቸዋል። በፈንጂዎችና በውጊያ ረገድም የተዋጣላት ነው ብሎ የሚያስባትን ኖራን የተባለች የቀድሞ አጋርን ይፈልጋል። ለማይልስም ያንኑ ይነግራታል። ዳኒን ለማዳን ከፈለጉ እንደ ኖራ ያለ የተዋጣለት ተዋጊ ያስፈልጋቸዋል። በመጠጥ ቤት ውስጥ በድንገት በጥቂት የችሮታ አዳኞች ጥቃት ደረሰበት። ነገር ግን በድጋሚ አሸነፋቸው። ከዚያም ከሰዎቹ አንዱን አንቆ የኖራን መገኛ እስኪገልጽ ድረስ አስገድደው። ኖራ በሚሊሻዎቹ ተይዛለች።
ተይዛለች። እናም በአሁኑ ጊዜ በባርነት እየሰራች ነው። ማታ ላይ ማይልስ በጣም አደገኛ ነው በማለት ብቻውን በጉዞ ላይ ለመጓዝ ወሰነ። ከዚያም ለተቀሩት የቡድኑ አባላት በትክክል በ2 ሳምንታት ውስጥ በልዑል እንደገና እንዲገናኙ ይነግራቸዋል። ቢሆንም በማግስቱ ማጊና አሮን ከእንቅልፋቸው ሲነቁ ግትር የሆነችው ቻርሊ አሁንም እንደሄደች አወቁ። በጣምም አበሳጭታቸዋለች። ምንም አማራጭም ስለሌለው አሮን ቤን የሰጠውን ቁልፍ ለማጊ ያሳያታል። በተጨማሪም ቤን በግራንት ፓርክ ውስጥ ግሬስ ለተባለች ሴት እንዲሰጥ ነው ያዘዘው። ምንም እንኳን ሁለቱም አሁን ስለ ቻርሊ ቢጨነቁም እሷ ደህና እንደምትሆን ገምተው በምትኩ ግሬስን ለማግኘት ወደ ግራንት ፓርክ አቀኑ። በመንገዳቸው ላይም ሁለቱ ግሬስ በምድር ላይ ያለን ኃይል ወደ ነበረበት ለመመለስ እናም ለመደሰት እንዴት ቁልፍ ልትሆን እንደምትችል ይነጋገራሉ። በሌላ በኩል ሜጀር ቶም ሰራዊቱን እየመራ ወደ ጦር ሰፈራቸው ሲመለስ የተኩስ ድምፅ ይሰማል። ስለዚህ አቅጣጫውን ቀይሮ ድምፁን ይከተላል። ትንሽዬ ቤትም ይደርሳሉ። በዚህ ሞንሮ ሪፐብሊክ በሚባል ቦታም ሲቪሎች ወይም ተራ ሰዎች የሽጉጥና የጥይቶች ባለቤት ሊሆኑ አይችሉም። ለዚህም ነው ሁሉም ሰው ቀስቱንና ትናንሽ መሳሪያዎችን የሚጠቀሙት። መግለጫ ለመስጠት ሜጀር ቶም የቤቱን ባለቤት ሁሉንም መሳሪያዎቹን እንዲተው አስፈራራው። ለማንኛውም እንደሚገደል የተረዳው ሰውየውም ግን ራሱ ላይ ከመተኮሱ በፊት ከቶም ሰዎች አንዱ ላይ ይተኩሳል። ይህ ሁላ ሲደረግም የፈራው ዳኒ ሁሉንም ይመለከታል። በሚሊሻው ቦታ ላይ ከጀነራል ሞንሮ ጋር በመደበኛነት እንተዋወቃለን። እሱ ነው ከዚህ ሁላ ጭካኔ በስተጀርባ ያለው። በመቀጠል ሞንሮ የታገተውን ሰው ጦር መሳሪያዎቹ የት እንደሆኑ ይጠይቀዋል። ነገር ግን የፈራው ሰው መልስ ሳይሰጥ ሲቀር በአሰቃቂ ሁኔታ ይገለዋል። በኋላ ላይ ክፍል ውስጥ ገብቶ ከሰራተኞቹ አንዷን ቀረበ። የቤን ሚስት መሆኗም ተገለጠ። ራሄል ነች። ሁሉም ሰው እንደሞተች ነበር የሚገምተው። ሞንሮም ቤን መሞቱን ነገራት። እናም ይህንን ስትሰማ ራሄል ተናደደች። ይህ በእንዲህ እንዳለ ቻርሊ ቀኑን ሙሉ በጫካ ውስጥ ትጓዛለች። እናም በመጨረሻ አጎቷን አገኘችው። እንደተጠበቀው ማይልስ ትዕዛዙን ባለመታዘዟ ተናደደባት። ነገር ግን ቻርሊ ወንድሟ ለአስም ጥቃት የተጋለጠ መሆኑን ስትጠቅስ ከዛ ይረጋጋል። ብዙም ሳይቆይ ሁለቱም ሄሊኮፕተር የሚያጓጉዙ የሚመስሉ ብዙ ባሪያዎችን ይመለከታሉ። ጀነራል ማንሮ መብራቱ አንድ ቀን ሊመለስ እንደሚችል በማሰብ ነው እቃዎቹን እየሰበሰበ የሚገኘው። ራሱንም ለዓለም የበላይነት ማዘጋጀት ጀምሯል። ከባሪያዎቹ መካከል ኖራም ትገኛለች። ነገር ግን ብዙ ጠባቂዎች ስላሉ እሷን ከዛ ማዳን ከባድ ይሆናል። ከነሱ አንዱም የስናይፐር ጠመንጃን ይዟል። አደጋዎች ቢኖሩም ማይልስ ጓደኛውን ለማዳን ግን ቆራጥ ነው። እስከ ሌሊት ድረስ የሚጠብቅና እቅዱን ለመስራት ይዘጋጃል። መጀመሪያ ላይ ትኩረት የሚከፋፍል ነገርን ይፈጥራል። ጠባቂዎቹም ሲዘናጉ ከዛ ከባሮቹ አጠገብ ሾልኮ ይገባል። በመጨረሻም ኖራን ነፃ ያውጣታል። ነገር ግን የሚገርመው ነገር ኖራ በፈቃደኝነት ወደ ባርነት ውስጥ ነው የገባችው። ምክንያቱም ከሰውየው ላይ ስናይፐሩን መስረቅ ትፈልጋለች። በዚህ ዓለም ላይ ስናይፐሮች ከየትም የማይገኙ መሳሪያዎች ናቸው። ትንሽ ካወሩም በኋላ ማይልስ የወንድሙን ልጅ ለማዳን የእሷ እርዳታ እንደሚያስፈልገው ነገራት። ወዲያውኑ ተስማማች። ነገር ግን ስናይፐሩን ለማምጣት እንዲረዳት ትፈልጋለች። ማይልስ እምቢተኛ ነው። ነገር ግን ከመስማማት ውጪ ምንም አማራጭ የለውም። ከጥቂት ቆይታ በኋላ ሶስቱ በአቅራቢያው ወደሚገኝ አንድ ጎጆ ያመራሉ። እቅድም ማውጣት ጀመሩ። የሽጉጥ powder ኡንም በመጠቀም ኖራ ጊዜያዊ መሳሪያን ትሰራለች። ይህም ጠባቂውን ለመግደል ይጠቅማል። ነገር ግን ችግሩ መሳሪያው ውጤታማ የሚሆነው ከጥቂት ሜትሮች ርቀት ብቻ ነው። ይህም ማለት አንድ ሰው ወደ ጠባቂው ቀርቦ መተኮስ ይኖርበታል። ማይልስ እና ኖራ ስለሚታወቁ የሚያዙበት እድል ሰፊ ነው። እናም ቻርሊን እንደ ብቸኛው አዋጪ ምርጫ ይተዋታል። ማይልስም አንደኛውን ጠባቂ እንደገደለች ለሌሎቹም መዘጋጀት እንዳለባት ይነግራታል። ብዙም ሳይቆይ ቻርሊ መሳሪያዋን በእጅጌዋ ውስጥ ደበቀች። የጠፋችም ተጓዥ መስላ ወደ ጠባቂዎቹ ቀረበች። ከዚያም እንደ እቅዳቸው አንዱን ጥበቃ ትመታዋለች። ሌሎቹ ጠባቂዎቹ ምንም ነገር ከማድረጋቸው በፊት ማይልስ እና ኖራ እዛ ደርሰው እዚያው ባሉበት ይገሏቸዋል። ከዚህ በኋላ ባሪያዎቹ ነፃ እየወጡ ባሉበት ሰዓት ኖራ ስናይፐሩን የሰረቀችው ሀገሪቱን ከሚሊሻ ነፃ ለማውጣት በሚሹ አርበኞች ስብስብ ለመካፈል እንደሆነ ትናገራለች። በግራንት ፓርክ ግሬስ በኮምፒውተሯ ላይ መጻጻፏን ትቀጥላለች። ነገር ግን የሆነ ሰው ቤቷ ውስጥ ይገባል። እሱም እንደሷ ያለ ያንን ምልክት ያለበት እቃን አንገቱ ላይ አድርጓል። ኃይሉንም በቴዘሩ ዱላ ላይ ያስተላልፋል። በሌላ በኩል ማይልስ ኖራ ከአማጺ ቡድን እንድትወጣ ለማሳመን የተቻለውን ሁሉ ይሞክራል። ነገር ግን ፍቃደኛ አልሆነችም። እዚህ ሁለቱ ጥንዶች አንድ ጊዜ ጥንዶች እንደነበሩ ተገለጸ። ነገር ግን ከጥቁሩ መቋረጥ በኋላ መለያየት ነበረባቸው። ብዙም ሳይቆይ በአንድ ፓስተር በሚመራ ወደ አንድ የአማጺ ቡድን ጋር ደረሱ። አንድ ፓስተር የአማጺ ቡድን ሲመራ የተለየ ነው። ኖራም ተኳሽ ሽጉጧን በማምጣቷ ተደስቷል። ነገር ግን ሰራዊታቸው እንደተደበደበ የሚናገር አንድ መጥፎ ዜናን አጋርቷል። ቡድኑ ወደ ጣቢያው ሲገባ የሞቱ ወይም ከባድ ጉዳት የደረሰባቸው ብዙ ወንዶችን ያገኛሉ። ፓስተሩ በተጨማሪም ከሰዎቹ አንዱ እንደጠፋ ይገልጻል። እናም ይህንን ሲሰማ ማይልስ ሁሉም ሰው ወዲያውኑ ቦታውን ለቆ እንዲወጣ ይነግራቸዋል። ሚሊሻዎቹ ወንጀለኛውን እየጠየቁ ነው ብሎ ያምናል። እናም ያ ሰው መነሻቸው የት እንደሆነ ከተናገረ እዚህ መምጣታቸው የማይቀር ነገር ነው። ኖራ ተስማማች። ነገር ግን የቆሰሉትን ሰዎች ማስተካከል ስላለባቸው ለ30 ደቂቃዎች ትጠይቃለች። እንዳለመታደል ሆኖ ከጥቂት ደቂቃዎች በኋላ በካፒቴን አዳም የሚመራው ሚሊሻ በመታየቱ ውሳኔያቸው እውነተኛ ሆኖ ተገኘ። ትንሽ ጊዜ ለመግዛት ማይልስ ምርጡን ተኳሽ በተኳሹ ወደ ላይ እንዲወጣ ጠየቀው። እቅዱ የሚሰራና ሰውየው በርካታ የሚሊሻ ወታደሮችን ይገላል። ውጊያቸው ትንሽ የረዘመ ይመስላል። ሌሊትም ሆነ። ውስጥ ላይ ማይልስና ፓስተሩ ማስወጫ የሚሆናቸውን በግድግዳው በኩል ያለውን ዋሻ ለመስራት እየሞከሩ ነው። ነገር ግን ግድግዳው ባለፉበት ቁጥር እየተተረመሰ ሲመጣ እቅዳቸው በከፍተኛ ሁኔታ ይከሽፋል። በዚህም ጥረታቸው ይበላሻል። በተመሳሳይ ጊዜ ጣሪያው ላይ ያለው ተኳሽ እንዲሁ ይገደላል። ብዙም ሳይቆይ ካፒቴን አዳምና ሰዎቹ ወደ ጣቢያ ውስጥ ይገባሉ። ነገር ግን ማይልስ እንደተለመደው ያንን ጎራዴውን ይዞ የተወሰኑ ሰዎችን ይገላል። ከነሱ አዳምንም አግቶት ይወስደዋል። አንድ ክፍል ውስጥ ካሰረው በኋላ መውጫውን ማሰብ ይጀምራል። የሚገርመው አዳም ማይልስን የሚያውቅ ይመስላል። በክፍሉ ውስጥ ያሉትም ሰዎች ይደነግጣሉ። ቻርሊም እንዴት እንደሚተዋወቁ ጠየቀች። እናም በአስደንጋጭ ሁኔታ አዳም ማይልስ የቀድሞ የጀነራል ሞንሮ ቀኝ እጅ እንደነበረ ገለጸ። በእውነቱም እሱ ነው መላው ሚሊሻ ያሰለጠነው። ለዛም ነው ኃይለኛ ገዳይ የሆኑት። ነገር ግን ይሄ ሚስጥር ቢወጣም ማይልስ እነሱን በማውጣት ላይ ያተኮረ ነው። ራሱን ለሞንሮ ሚሊሻዎችም የሚያስረክበትን ስምምነት ያቀርበዋል። እናም በምትኩ ቡድኑ ምንም ጉዳት ሳይደርስበት ይቀራል። በሆነ ምክንያት አዳምም ተቀበለ። ብዙም ሳይቆይ ማይልስም ይወሰዳል። በዛን ሰዓት አንድ ትውስታን እንመለከታለን። ጨለማው ካለፈ 2 ሳምንት በኋላ ማይልስ ወንድሙን ከጓደኛው ሞንሮ ጋር አብሮ እየፈለገ ሳለ በመንገዳቸው ላይ ሁለት ሰዎች አንድን ሰው ክፉኛ ሲደበድቡ ተመለከቱ። እንደ ጥሩነቱም ማይልስ ወደ እነሱ ይቀርባል። ሽጉጡንም አውጥቶ ይገላቸዋል። ከዚያ በኋላ ተጎጂውን ያግዙታል። ያኔ ያዳኑት ሰውም ከካፒቴን አዳም ውጪ ሌላም አልነበረም። አሁን ላይ ግዴለሽነት ቢኖረውም ማይልስን የሚያከብረው ግን ለዚህ ነው። አሁን ላይ ሚሊሻዎቹ ማይልስን ወደ መሬታቸው ሲያመጡት አንድ ድልድይ ያገኛሉ። በድንገትም ፍንዳታ ተከሰተ። ሁሉም ሰውም ሲደናገጥ ኖራና ቻርሊ እዛ ይደርሳሉ። ማይልስንም ያድናሉ። ከመሄዳቸው በፊት ግን እንዳይከታተሏቸው ሌላ ፍንዳታን ያነሳሉ። ሌላ ቦታ ግሬስን ለማግኘት በተልእኮ ላይ ያሉት ማጊና አሮን በመጨረሻ ወደ ቤቱ ይደርሳሉ። ነገር ግን ቤት ውስጥ ማንም የለም። የቀድሞ የጉግል ሰራተኛ መሆኑ የተገለጸው አሮን ስለ ኮምፒውተሮች ብዙ ያውቃል። ስለዚህም ወደ ምድር ቤቱ ሄዶ የግሬስ ኮምፒውተርን ይመለከታል። ወዲያውኑም በቅርብ ጊዜ መጥፋቱን አወቀ። ይህም ቦታው ኤሌክትሪክ እንደነበረው ያሳያል። ሆኖም ማሽኑን ለሰዓታት ቢጎረጉረውም ምንም ፍንጭ አላገኘም። ስለደከመውም አሮን ወደ ላይ ወጣ። የተሰማውንም ቅሬታ ከማጊ ጋር ተካፈለ። ልክ ከዛ ተንጠልጣዩ ነገር ማብራት ይጀምራል። በአቅራቢያ ያለ የጆሮ ማዳመጫም ዘፈን ማሰማትን ይጀምራል። ክፍሉም የማጊ ስልክ ወደ ህይወት ሲመጣ ትዕይንቱ ያበቃል። በዚህም ምክንያት ከዓመታት በኋላ ልጆቿን ስትመለከት በዛ ደስ ይላታል። ቀጣዩ ክፍል እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ ብዙ like እንዲያገኝ አድርጉ። ይህን ቪዲዮ ከተመቻችሁ ይህን ተከታታይ ፊልም እንቀጥለዋለን።